ሴቶችና ቤተሰብ ዛሬም ተረኛ ነው። ቆንጂት፣ ወደ አንቺ ልንመለስ ነው። እንደገና እጅሽ ከምን?
ዛሬ እጄ ከአንዲት ተወዳጅ ድምፃዊት አሉላ።
አላልኩም መልመልም ጠዋት ተነስቼ ሳልተኛ አላደርኩም ህልሜንም ኮርቼ። በፊት ቶሎ ቶሎ ትመጣ ነበረ፣ ሰሞኑን ጠፍተሃል ብቻዬን ሳድር የህልሜ
አሉላ ይህንን ዜማ በጣም እንደምትወደው አውቃለሁ።
በጣም
የህልሜ ጓደኛ እና በሌሎቹም ዜማዎቿ የምትታወቀው ተወዳጇ ድምፃዊት ሄለን በርሄ ነች እንግዳዬ። አሁን ደግሞ ጠንከር ያለ ቁም ነገር የያዘ ነጠላ ዜማ ይዛ ብቅ ብላለች። ልምራሽ አትበለኝ ይባላል የዚህ ዜማ መጠሪያው።
ማንን ነው ልምራሽ አትበለኝ ማለቷ?
እናንተን ወንዶች።
በሕይወት በሆነው ባልሆነ አንተ ብቻ ወሳኝ ለምን ነው ምትውለው? አይደለም ፍቅር የጋራ እስከሆነ ለእኔም እድል ስጠኝ አብረን እንድንወስን። ሁሉን ነገር አንተ ልወስነው ካልከው እንዴት ነው ኃላፊነት ሊሰማኝ የሚችለው? ባይሆን ልጅን እንጂ እንዲሁም የሚባለው ነፍስ ያወቅኩት እኔ ልምራሽ ማለቱን ተው፣ ተው፣ ኧረ ተው፣ ተው፣ ኧረ ተው፣ ልምራሽ ማለቱን ተው፣ ተው፣ ኧረ ተው፣ ተው፣ ኧረ ተው፣ ልምራሽ ማለቱን ተው። ሰው ተጽዕኖ መኖር በፈተና በራስ መተማመን ኋላ ሳታድና ልበልን ስሚ ማለት ተው ይቅር፣ ነፃነት ከሌለው ግልጽ አይሆንም ፍቅር። ባለኝ ጉዳይ መሃል አንዳችን ከአንዳችን እንበላለጥም እኩል ነው መብታችን። ዝቅ እያደረገኝ እኔን እንደ ሎሌ ምን ያደርግልኛል የእሱ ናት መባሌ? ተው፣ ኧረ ተው፣ ተው፣ ኧረ ተው፣ ልምራሽ ማለቱን ተው፣ ተው፣ ኧረ ተው፣ ተው፣ ኧረ ተው፣ ልምራሽ ማለቱን ተው።
ልምራሽ ማለቱን ተው፣ ሁሉን ነገር አንተ ልወስነው ካልከው እንዴት ነው እኔስ ይቅርታ
ለእኔም እድል ስጠኝ ትላለች።
ለእኔም እድል ስጠኝ ትላለች። ልምራሽ ማለቱን ተው። ሄለንን ማምሻውን አግኝቻት ነበረ። ሴቶችን ማክበር፣ ሴቶችን በሁሉም ዘርፎች የበቁ እንዲሆኑ ማድረግ ለቤተሰብ፣ ለማህበረሰብ፣ ለሀገር ወሳኝነቱን ባለኝ አቅም ለማሳሰብ ብዬ ነው ትላለች ሄለን። የዜማውን መልእክት የተባበሩት መንግስታት የሴቶች ዋናው የኒውዮርኩ ቢሮ ቀርቦለት ወዶላትም ለቅስቀሳ በቪዲዮ መልክ እንዲወጣ ማቀዱን ገልጻልኛለች።
እሺ፣ በመጀመሪያ በጣም አመሰግናለሁ አንቺ ፈልገሽ ስለደወልሽልኝ። ይሄ የሴቶች ዘፈን ማለት የተሰራው ያው የበኩሌን አስተዋጽኦ ላድርግ በሚል ነገር ነው መጀመሪያ የተነሳሁት ማለት ነው። ከዛ በተረፈ ደግሞ ዋናው ዓላማው አንድ ሴት ማለትም አንድ እናት ስትበቃ ወይም ስታውቅ የመሰማት፣ የመደመጥ፣ የመታመን፣ በራስ የመተማመን አቅሟ ይጨምራል። ይህ ማለት ደግሞ ያው አንድ እናት ከቤተሰቧ ካላት ፍቅር፣ ኃላፊነት በተረፈ ደግሞ ለልጆቿም፣ ለባለቤቷም፣ ለማህበረሰቡም፣ ለአካባቢውም ላለው ነገር በጠቅላላ የምትጫወተው ሚና እኔ በራሴ አገላለጽ አንድ እናት ትበቃለች ሲባል ሀገር ስትበቃ ሲባል ቤተሰብ ከቤተሰብ ነው የሚጀምረው። ቤተሰብ ደግሞ እናት ከእናት ነው የሚጀምረው እና እናት ስትበቃ ነው ልጆችን ልታበቃ የምትችለው፣ የተማረ ሰው ልትፈጥር የምትችለው፣ በራሷ ተማምና ሁሉን ነገር ልታደርግ የምትችለው እናት ስትበቃ ነው። እናም ማህበረሰቡን ልትለውጠው የምትችለው ደግሞ ከዛ በመነሳት ነው። እኔም ትንሽ ከማውቃትና ትንሽ በደረስኩበት ነገር ይህን ነገር ባበረከት እኔ ለሴት እህቶቼ፣ ለእናቶቼ፣ እኔም እናት ነኝ፣ ያንን ነገር ወክዬ ነው እየተንቀሳቀስኩ ይህንን ዘፈን የሰራሁት። Negative በሆነ ነገር ሳይሆን እኔ ልዘፍን የፈለግኩት በሚያስተምር መልኩ ምን ችግር አለው አንድን ነገር አብረን ብንወስነው። ለምሳሌ እኔ ቤቴ ውስጥ በምኖርበት ሰዓት እኔ ብቻ ወይ ደግሞ እሱ ብቻ በሚወስነው ነገር ሳይሆን እኔንም በሚመለከተኝ የሚሆን በማይመለከተኝ ነገር ቤት ውስጥ እስካለው ድረስ ይመለከተኛል በምላቸው ነገር ሁሉ እኔም እንደ ኃላፊነት እዛ ቦታ ሲያስቀምጠኝ ነው ኃላፊ ነኝ ብዬ ለራሴ ያንን ቦታ የምሰጠው። ያንን ቦታ ካላገኘሁ ግን እንደ ሁለተኛ ሰው ራሴን ስለምቆጥረው ሁል ጊዜ በራሴ መተማመን አቅሜ እየጠፋ ከህብረተሰቡ ጋርም ያለኝን ነገር ምንም ነገር ያን ያክል ምንም ነገር የሚያመጣው ነገር ለውጥ ስለማይኖረው ራሴ እየደበቅኩ ነው የምኖረው።
ከተባበሩት መንግስታት ድርጅት ጋር በመተባበር ይህንን ዜማ ስታዘጋጂ በእነሱ ጥሪ ነው? ይህንን ዜማሽንስ በምን አይነት ነው ሊጠቀሙበት የሚያስቡት?
መጀመሪያ ያው እኔ ዜማውን ሰርቼው ነበረ። አጋጣሚ ይህንን ግጥም የጻፈልኝ ሰው በጣም የማከብረው ወንድሜ ጓደኛዬ ነውና ኢንጂነር ምግባር መከታ ይባላል። አርቲስትም አይደለም። ያው ሁል ጊዜ የኔን ነገር የሚያውቃል፣ እንደዚያን ነገር መስራት እንደምፈልግ ያውቃልና ይህን ነገር ጽፎ ሲያሳየኝ በጣም ደስ አለኝ እና ግጥሙን አለማየሁ ደመቀ ሰራው። በኋላ ይህንን ሰርቼ ሳበቃ UN ውስጥ የምትሰራ ራሄል የምትባል ልጅ ሰማዋለች። በአጋጣሚ የኔ ጓደኛ እንጂ ይባላል። በእሱ አማካኝነት ወደ UN እነሱም ለስራ ይፈልጉ ነበርና እንዲህ ነገር እኮ አላት ብለው ሲጠቆሙ ሲሰሙት በጣም ደስ አላቸው። በእንግሊዝኛ ተገልብጦ ኒውዮርክ ድረስ ተልኮ ነው በጣም powerful ግጥም ተብሎ በኢሜል መጣልኝ። ከዛ እሱም ካለፈ በኋላ ነው ይሄንን ነገር እኔ አበረከትኩኝ። ከዛ በኋላ ለመሰጧቸው አሁን ከካሴቴ አሁን ለአዲስ ዓመት ካሴት ታወጣለህ፣ ከዛ በፊት ነው መለቀቅ ያለበት ስለተባለ ተለቀቀ ማለት ነው። ያው በነጻ ሰው ጋር መድረስ ስላለበት ማለት ነው። ቪዲዮ ክሊፕን እነሱ ናቸው የሚሰሩት። የቪዲዮ ክሊፕን መስራት የፈለጉት ሰውን ባሳተፈ መልኩ ነው እንዲሰራ እየተደረገ ያለው ማለት ነው።
ሄለን በርሄ አሉላ ለአዲስ ዓመት አዲስ ዜማ አዲስ አልበም ታወጣለች። መልካም እድል እንመኝላታለን። ይሄኛው ቀደም ብሎ በነጻ ነው የተለቀቀው። እንግዲህ መልካሙን ሁሉ እንመኛለን። ዜማዎቿን በጣም ነው የምትወዳቸው። ደግሞ አንተ
ዜማዎቿን ወዳለው ቆንጅት ደግሞ ድምፃዊዎቻችን የተለያዩ የሌሎች የስነ ጥበብ ባለሙያዎች ለህብረተሰብ ጉዳይ ሲዘፍኑ በሌሎች በፍቅር በህይወት ጉዳይ ላይ እንደሚዘፍኑት ሁሉ ለእንዲህ አይነት ዓላማ ደግሞ ሲሰሩ ትልቅ ነገር ነው እና እየተለመደ የመጣ ይመስለኛል። አሁን አልፎ አልፎ በተለያዩ ጉዳዮች ላይ እናያለን። ሄለንም ጥሩ ስራ ነው ያስብላል።
ልክ ነው። እስቲ ከዚሁ ከአትምሩን ከሚለው ልምራኝ ማለቱን ተው በሚለው ዜማ እንቆይ።